بك رمضان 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 يا رمضان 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 أهلا بك رمضان رمضان رمضان.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه، أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን፣ ረመዳን ሊነጃህ፣ ረመዳንን ለስኬት በሚለው ርዕስ የጀመርነውን ፕሮግራም ኢንሻአላህ ዛሬም ይዘን ቀርበናል። ወንድም አብዱል ጀሊል፣ ያው እንደምታስታውሰው በባለፈው ፕሮግራማችን ላይ الأمور التي تعيننا للنجاح في رمضان፣ በረመዳን ውስጥ ለስኬት የሚያዳርስን ወይም ደግሞ ለስኬት የሚያግዙን ነገሮች ምንድናቸው በሚለው በባለፈው ፕሮግራም ጀምረን ነበር። ለማስታወስ ያህል የረመዳን ውስጥ ያሉ ነገሮች ከፍተኛ የስነ ልቦናዊ ቅስቀሳ እንዳላቸው፣ በተለይ ለስኬትና ለለውጥ ማለት ነው። አንድ ሰው ካለበት የኢማንም በለው የጃኒብ ሩሂ ወጃኒብ አልማዲ፣ ይሄ የውስጣዊ መንፈሳዊ ለውጥ የሚሆን ቁሳዊ ለውጥ ላይ ምን ያህል እገዛ እንደሚያደርግ፣ ያው ሐቂቃ ትልቁ ነገር ለኢስላም የማንኛውም ነገር ለውጥ፣ በተለይ ይሄ material የሚባለው የቁሳዊ ለውጥ መነሻው መንፈሳዊ ለውጥ ነው። ሰዎች በ material ለውጥን አስቀድሞ መንፈሳዊ ለውጥ ማምጣት ይከብዳቸዋል። ለምን? ይሄ ideology material ላይ ከተመሰረተ፣ ወደ ይሄ ማለት ቁሳዊ ነገር ላይ የተመሰረተ ከሆነ ወደ እንትን መምጣት በጣም ይከብደዋል፣ ወደ መንፈሳዊ ነገር ማለት ነው። لكن ይሄ መንፈሳዊ ነገር የሚባለው በትክክል ከተረዳን ወይም ዲን የሚባለው ነገር ዲን شامل ነው ወይም ዲን ሁለንተናዊ ነው፣ ሁሉን የህይወት ዘርፍ ይነካል የሚለውን ነገር፣ ከአላህ ጋር ያለን ግንኙነት ጥሩ መሆን እንዳለበት ሁላ የጎንዮሽ ግንኙነት ከሰው ጋር ከእንስሳም ጋር ጭምር ያለን ግንኙነት ጥሩ መሆን አለበት ሲባል፣ እንግዲህ ሁለቱም በዲን ስም ከተቀመጠ ምን ይሆናል ማለት ነው? ይሄ جانب الروحي جانب المادي ይስተካከላል ማለት ተዋዙን ይኖረዋል። ካልሆነ አንዱን ብቻ ይዞ የሚሄዱ ካየ ሃይማኖተኛ ተብሎ ምንም ከዱንያ ጋር ንክኪ፣ ዱንያ ለሱ እንዳልተፈጠረች አርጎ የማሰብም ነገር ካለ ይሄም ስህተት ነው። እንዲሁም ደግሞ አይ የሚያስፈልገው ዋናው ዱንያ ነው ብሎ ዱንያን ብቻ ሲሰበስብ ደግሞ ከአላህ የሚያርቀውን ነገር፣ ቢያንስ አላህ ግዴታ ያደረገውን ነገር ሚቶም ከሆነ አደጋ። ዲን ተዋዙን ነው። ስለዚህ እኛ የምንማረውም ከፍተኛ ትልቁ ነገር ምንድነው? ይሄ ከረመዳን የሚያነሳሳን፣ ረመዳን ውስጥ ያለው ነገር የሚያነሳሳን፣ በባለፈው ያየነው ነገር ይሄ መጀመሪያ የሰውየው ውስጡ መቀስቀስ አለበት። ስኬት የሚባለው ነገር በአንድ ጀንበር የሚመጣ አይደለም። ብዙ አቀባዎች አሉት፣ መሰናክሎች አሉ። እነኛ መሰናክሎች መታለፍ አለበት። ዛሬ ስኬት፣ ዱንያዊ ስኬትን እንኳን አገኙ፣ በሀብት በለጸጉ የሚባሉ ሰዎች ስኬት ላይ ይቀርባሉ። ወይም ስኬት የሚባል ፕሮግራም ወይም ደግሞ ይጠየቃሉ ብቻ ስኬት ላይ እንዴት ደረሳችሁ ሲባል፣ እና ሁሉም ያነሱልህ ነገር ካየ በአብዛኛው ያው ጅድይ በጣም ለፍተው እንደሰሩና ምንም ተስፋ እንዳልቆረጡ ያን የሚታወቁ መንገዶች አሉ።
Natural ወይም ደግሞ በሰው በመሆን ማንም ሰው ሊላበሳቸው
ያም ያገኘው ነገር አለ። ግን እንደ ዲን ወይም እንደ አላህ ሸሪዓ ግን ስናስበው መነሻው ምንድነው? መጀመሪያ ይሄ መቀስቀስ መቻል አለበት ውስጥህ ላይ ማለት ነው። እና ለዛ የሚቀሰቅሱ ብዙ ነገሮች አይተናል። ጀነት በሮች ይከፈታሉ። ረመዳን ልክ ሲገባ ገና አሊፍ ብሎ ሲጀምር ረመዳን ለሁሉም ይምራል።
አላህም ለሁሉም ይምራል።
የራህመት በሮች ይከፈታሉ። ወሩ ራሱ የተባረከ ወር ነው የሚባለው። ጀነቱን አላህ ያጌጣታል በየረመዳኑ የመጀመሪያው ረህማ ነው ተብሏል። እነኚህ ነገር ሁላ ሲሰበሰቡ ሰውየውን ውስጡን ይቀሰቅሱታል ነው። ሌላም ነገር ይኖረዋልና እስቲ ሌላ ሁለተኛው ረመዳንን ይሄ ውስጣችንን በጣም እንትን እንዲል ወይም ደግሞ ለነጃህ የሚያነሳሳን ነገር ምንድነው?
ቢስሚላህ ራህማን ራሂም። ወንድም ዑመር፣ ሐቂቃ እንዳልከው ረመዳን ወይም ደግሞ ማንኛውም ሰው ስኬት ላይ ለመድረስ መጀመሪያ ስለሚሰራው ነገር ወይም ስለሚለፋበት ነገር ውስጡ መነሳሳት ወይም ደግሞ በጣም powerful የሆነ ልቦና አቋም ሊኖረው ይገባል፣ ፍላጎት። ለዛ ግን ምን አለ ያን ስኬቱ እንዳይሳካ የሚያደርጉ ደግሞ በመሃል ደግሞ እንቅፋቶች መኖራቸው አይቀርም። የዱንያ ስራም ይሁን አላማም ይዞ ይንቀሳቀስ፣ የአኺራም አላማ አድርጎ ይንቀሳቀስ፣ እንቅፋቶች አሉ። ወይም ደግሞ የሚሰጋባቸው ለምሳሌ ነጋዴ ከሆነ እንዳይከስር፣ እንዳይዘረፍ፣ እንዳይወረስ እነዚህ እነዚህ አሉ። ሌላም ከሆነ እንደዛ እንደዛ። የጀነቱ ጉዳይ ራሱ ወይም ደግሞ የአላህ Subhanahu Wa Ta'ala ውዴታ ራሱ ወይም ደግሞ እንደ ሙስሊሞች እኛ በተለይ የሚነገረን ሁለት ገጽታ ነው።
የሚነገረን። ቢማና ከዚህ በፊት እንደገለጽከው ትልቁ አንድ ሰው ተሳካለት ራሱ የሚባለው ፈመን ዙሕዚሐ ዐን ናሪ ወዱኺለ አልጀና ነው የሚለው።
አይና ያስቀደመው ራሱ
እንዲያም ያስቀደመው መጀመሪያ ክፋት የተባለው ወይም ደግሞ መጥፎ ብሎ የምንቆጥረው ወይም ደግሞ የሚያስፈራን፣ ሐታ አንዳንዴ ሰው ወደ አላህ ልቡ ትዝ ሲለው ወይም አኺራ ሲያስታውስ ትንሽዬም ብትሆን ተቅዋለችው የሚባለው አኺራ ትዝ ሲለው በዚህ በዚህ በሰራሁት ወንጀል እኮ ጀሃነም እኮ ልገባ እችላለሁ ብሎ ነው። ስለዚህ አላህ Subhanahu Wa Ta'ala በረመዳን ለየት ያደረገው ነገር ምንድነው? ሐታ እንዳለ ሆኖ መኸለቃቸው መፈጠራቸው እንዳለ ሆኖ ለካፊሮች ወይም ደግሞ ለበደለኞች እንደተዘጋጀ ለነሱ ከመዘጋጀት ወደኋላ የሚል አይደለም፣ ሁሌም እንደተዘጋጀ እንደሆነ ይሄ ከመሆኑ ጭምር ግን ረመዳን ላይ ግን ሊበረከቲ ረመዳን ወይም ደግሞ ሊበረከቲ ሙስሊሞቹ ለስራ እንዲነሳሱ ሁሉም ነገር የተስተካከለላቸው በመንገዳቸው ምንም የሚያሰጋቸው ነገር እንደማይኖር ሐታ ለነሱ እኮ አይደለም የተዘጋጀው ጀሃነም አይደለም፣ ሲጀምር ለነሱ አይደለም። በረመዳን ላይ ሰሩም አልሰሩም ግን ሙስሊም ከመሆናቸው የተነሳ ለጀነት ተመርጠዋል። ሐቂቃ ግን ደግሞ አንዳንዴ በመሃል የምትሰማው ነገር ይኖራል፣ የሚያስደነግጥ ነገር መንገድ ላይ ስትሄድ ወደኋላ እንኳን ባያስቀርህ ባያጎትትህ እንኳን ለጆሮ እንኳን የሚቆረቁርህ ነገር ትሰማለህ። ያን እንዳይሰሙ ፈልጎ አላህ Subhanahu Wa Ta'ala ከዚህ ከዚህ ስጋት፣ ከዚህ ከዚህ ጭንቀት፣ ከዚህ ከዚህ ይሄ ነገር እንደዚህ እንደዚህ የነበረው የሚያስፈራ ነገር እንደዚህ ይሆናል እንደዚህ ይሆናል ብሎ እንትን ያደረገው ነገር አለ። ምንድነው እሱ? ምን ይሉታል? ተእሚኑ ሚነል ያስ፣ በቃ ተስፋ ሊያስቆርጥ የሚችለው ፍርሃት ሊከትብን የሚችለው መጨናነቅ ያ አስረስቶናል። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳሉን ምንድነው يغلق أبواب النيران፣ የጀሃነም የተባለ በር በሙሉ ይዘጋል። ጀሃነም ከዚህ በፊት እንዳየነው የምተነፍሰው ሲጨንቃት የምተነፍሰው ወላፈን ወዴት ነው? ወደ universe ነው የምትለቀው ብለናል። ይሄ እንኳን አትችልም። እንኳን በሯ ሊከፈት ቀርቶ መተንፈስ እንኳን አይፈቀድለታም። በሩ ተከፍቶ ራሱ ለመተንፈስ ነው የምታስፈቅደው። በሮቿ ተከፍቶ በሌላ ወራቶች ለመተንፈስ ታስፈቅዳለች፣ ይፈቀድላታል ሁለቴ። በረመዳን ግን እንኳን ልተነፍስ ሊፈቀድላት ቀርቶ በሮቹ ራሱ ይዘጋሉ። ይፈቀድላትም አይፈቀድም ግን ይዘጋሉ። ሱብሃንአላህ። በእኛ ላይ ተጽዕኖ የሚያሳድረው የሙቀቱ በጣም የፀሐይ ብለን የምናስበው ወላፈኑ ከጀሃነም ነው፣ እሱ ማስፈቀዳ ነበር የምትለቀው ይባላል። በረመዳን ግን እንኳን ልትለቅ ቀርቶ በሮቿ ራሱ መጃዝይ የሚሉት ነገር እሱ ራሱ ይዘጋላል። ረሱል ሰለላሁ ዐለይሂ ወሰለም ሐቂቃ እስከ ረመዳን ተጀምሮ እስኪያልቅ ድረስ አይከፈቱም ብለው በጣም አጠበቁት ጉዳዩን፣ አይከፈቱም በማለት ይሄ ምንድነው ሐቂቃ አንድ ሰው በቃ ጀሃነም ይዘጋል ሲባል በቀጥታ እኮ ጀሃነም ይገባል ማለት አልነበረም። ባይዘጉም ግን ሰውየው ላይ የሚፈጥረው psychologically የሚፈጥረው ምን አለ ተጽዕኖ አለ። ለኛ ለረመዳን ብሎ ባሮቹ ለመታረቅ አስቦ አንድ ለየት ያለ ታላቅ ቅናሽ የሚባል አለ። ብዙ ጊዜ የምናውቀው አይደለም። ታላቅ ቅናሽ ብሎ ሰው ብዙ ነገር አመቻችቶ ምናምን ምናምን ሁሉ ነገር አዘጋጅቶ ያቀርባል። ድሃውንም ምንም እንዲሳተፍ። በረመዳን ደግሞ በጣም ከአላህ ርቆ የነበረ ሰግዶ ማያውቅ ምናምን ሁሉም ሰው እንዲታረቅ ፈልጎ ይሄ ራሱ ከዚህ በፊት የምናውቀው ስጋቱ ቫቱ ምናምን ምናምን አምጥቶ አላህ Subhanahu Wa Ta'ala ይዘጋዋል። ያ ምንድነው? የጀሃነም መዘጋት ነው በዋናነት ጀሃነም ይዘጋል ማለታቸው ረሱል ሰለላሁ ዐለይሂ ወሰለም psychological ወይም ደግሞ ሞራል ሰውየው ወደ አላህ ያለው የመቃረብ ፍላጎቱ እንዲጨምር ነው። በረመዳን ላይ ጀሃነም ተዘግቶልሃል፣ በዚህ ቅጽበት በዚህ ወር አንተ ወደ እኔ ብትቀርብ በዛ ከጀሃነም እንደተለያየ ወይም እንደተራራቅ ትኖራለህ አይነት ማነሳሻ ወይም ደግሞ ማበረታቻ አላህ Subhanahu Wa Ta'ala አስቀምጧል ማለት ነው።
ሌላው ያው ከዚህ ጋር ጎን ለጎን የሚነሳው ወተሰፈዱ ሸያጢን ያለው ነው። የሰው ልጅን ያው ወደ ወንጀል የሚገፋፉት በመወስወስ ደረጃ ማለት ነው። ምንም እንኳን እጁን ይዘው ባሰሩትም ይህን ስልጣን አላህ አልሰጣቸው፣ ይጎተጉቱታል። ያው ቁርአንም እንደነገረን ማለት አዎ ዳዋ ያኒ ውስጥ የገባ ዳዋ ማለት ነው።
ዳዕዋ ማድረግ ብቻ ነው።
ያ ነገር ስላለ ያንን ደግሞ አላህ አስሯቸዋል ይላል ነብዩ ሰለላሁ ዐለይሂ ወሰለም ያው በሐዲስ እንደነገሩ ወተሰፈዱ ሸያጢን፣ ሸያጢኖች ሙሉ ለሙሉ ይታሰራሉ ወይም ደግሞ ትላልቆቹ የሚባሉት ትላልቅ ወንጀል የሚያሰሩት ከአላህ በጣም የሚያርቁት እነኝን ያው አላህ የሆነ ቦታ ላይ እንደሚያግዳቸውና ሙስሊሙ ኡማ ላይ ገብተው እንደፈለጉ ማድረግ እንደማይችሉ እና ሌላ በቃ ትልቁ ትግል የሚሆነው ምንድነው? የዛኔ ከነፍስያ ጋር ነው። ነፍስያ ሁሌ አብራ እስካለች ድረስ ከሷ ጋር ጂሃድ ማድረጉ እሱ እንዳነሳ ነው ባለፈው ሰውየው ራሱን አውቆ እስኪሞት ድረስ ያለ ትግል ነው። ላኪን እዚህ ጋር ምንድነው አሁን ይሄ ከስጋት የማዳን ፈመን ዙህዚሐ ዐኒ ናር ኡድኺለ الጀነተ ስኬቱ ላይ ማለት
ናም የመጀመሪያው ጀሃነም ራቅ ያለች ስለሆነች ለሞራሉ ታስቦ ነው። Psychologically በቃ እረፍት ያገኛል ነው።
አው ገና ያ ከሞት በኋላ ያለውን ህይወት ያስበዋል። ለምን አላህም ቁርአን ላይ እኮ ካየህ إن الذين قالوا ربنا ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا። ብዙ ጊዜ ኸውፍ የሚለው ነገር ከፊት የሚገጥም ነው ፍርሃት። አየው አዎ ወደፊት ስጋቱ ምን ይገጥመኛል ከሞት በኋላ ያኒ ጀነት ጀሃነሙ ቀብሯል። ይሄ ሁላ ምን ያደርገዋል እንትን ነው። በዛው ደግሞ ወላ ተሐዘኑ ትታችሁት ለመጣችሁትም ነገር አትዘኑ ነው። ሰውየው ፕሮጀክት ትቶ ይሄዳል፣ ለኢስላም ያስበዋል፣ ለልጆቹ ያኔ እንደ ኢማኑ እንደ ቀድሩ ከአላህ ጋር እንዳለው ትውውቅ ነው እንግዲህ ተመልከት። እና ያንን ነገርም አትዘኑ ብሎ ተብሽር ይሰጣቸዋል። እዚህ ጋር ምንድነው ያለው ነገር? በቃ ተሰፈዱ ሸያጢን ሲባል እዚህ ጋር ያለውን ዱንያ ላይ ያለውን አብሮ ያለውን ለዛም ነው አሁን እንደፈለጉ ሰዎች ላይ መጫወት አይችሉም በረመዳን። ያ ማሳያ ምንድነው? አሁን አንዳንድ ጊዜ ማየት አይደለም እኮ ሰዎች ማየት ማመን ነው ይላሉ። ስንት ማታየው የምታምነው ነገር አለ በመኖሩ ማለት ነው። እና ሐቂቃ ይሄ በእንትን በተግባሩ የሚታወቅ ነገር ነው። ተጽዕኖውን ታየዋለህ። ታስረዋል፣ ናም ሰሂ ታስረዋል። ታዲያ እንዴት ነው የታሰሩት? ሲጀምር አለመታሰራቸውን በምንድን ነው የሚታወቀው ሲባል ወንጀል በማሰራት ነው። ማሰራት ያው ቅድም ባልነው መፍሁም በመቀስቀስ ደረጃ። አሁን ግን ያ የለም ዋና ዋናቸው እና ይሄ ራሱ ስጋትን የማስወገድ ነገር አለ።
ወንድም ዑመር እዚህ ላይ ግን አፎን ላቋርጥና ሐቂቃ ሰይጣኖች ባይታሰሩ ግን ሊሰሩት ማለት ሲሰሩት የኖሩት እኔው ሐቂቃ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አለ። ለምሳሌ በውዱእ ጊዜ ብቻ አለ አይደል? አንድ በውዱእ ጊዜ ብቻ የሚወሰውስ ስንት ነው ያረኩ፣ ፈስቻለሁ፣ ውዱእ ፈትቻለሁ፣ አልፈታሁም ምናምን ሶላት ውስጥ ሐታ ሶላት ውስጥ ገብቶ እንዲሸክክ የሚያደርገው አለ። ሌላ ሐታ ወደ አንጀት ውስጥ ወደ ደም ስሮች ውስጥ ገብቶ ወደ አንጀት ውስጥ ገብቶ ይጫነውና የሆነ ድምጽ የሰማ እስኪመስለው ድረስ ያደርገዋል። ይሄ ድምጽ ወይ በደንብ እስካልሰማችሁ ወይም ደግሞ ሽታ የሚሸት ነገር እስካላገኛችሁ ድረስ ከሶላታችሁ ወይም ከመስጂድ አትውጡ ያሉበት ይሄ ቢማዕና የሰይጣን ከረመዳን ውጭ ከረመዳን ውጭ ባሉ ወራቶች በኃይለኛ የሚለፋበት የሚሰራበት አንዱ ስራው ነው። ሌላም በሶላት ራሱ የሚሰራው ስራ አለ። ለምሳሌ ስለ አዛን ያወሩት አለ መሰለኝ ረሱል ሰለላሁ ዐለይሂ ወሰለም ሰይጣን ወደ መስጂድ ይመጣና
አዛን ሲሰማ እንትን እያለ ይሮጣል።
አዛን ሲሰማ ይሮጣል። ከዛም ይመጣል። ሐታ እግራችን ሳንገጣጥም ስንቀር በረመዳን ላይ ተኮነ ብዙ ሰዎች እግራቸው አይገጣጥሙም። እግራቸው እርስ በርሳቸው አይገጥሙትም። በቃ መንፈሳዊ በቃ በራሳቸው ስላመኑበት ነው ሰይጣን ታስሯል የሚባል አመለካከት ስላለ፣ ሐዲሱ ደግሞ ምንድነው የሚለው? ሰይጣን በመካከላችሁ ይገባል፣ ልክ እንደ እንትን ሆኖ ይወሰወሳችኋልና እግሮቻችሁ ግጠሙት ይላል። በረመዳን ላይ ግን እንደታሰረ የቂን ሰው ራሱ ያምናል። ያም አምኖ ነው። ብዙ ጊዜ ተመልከት፣ እንደ assignment እንወስደው ተራዊህ ስንሄድ ሰው በቃ ዝም ብሎ ነው የሚቆመው። ክፍተት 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 ሁሉም ላይ አለ። በጣም rare ነው በቃ ሰው እግሩ
ምንም እንኳን የተወደደ ባይሆንም ለምን እዛ ጋር የሸይጣን ወስወሳ ብቻ አይደለም የተፈለገው ዋህዳም ነው።
ናም
ይሄ አንድነትን ማሳያ ነው። ሰውነት መነካካት የልብ መፈላለግን መጀመሪያ መኖሩን ማሳያ ነው ሐቂቃ። እና ያ ነገርም ስላለ ያው ይሄ ነገር የግድ መስተካከል አለበት። ሌላው እዛው ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ያሉ ወያ ባጊ ሸሪ አቅሲር ያሉታል። እና ይሄ መጥፎን የሚፈልግ በዛ ሰዓት ራቅ፣ አቋርጥ፣ በሌላ እንትን አድቢር የሚልም አለ፣ ከዚህ ጥፋ የሚል አገላለጽ አለና ይሄ የውላ ነገር ሲባል ምንድነው ያኔ ሰውየው ይሄ ስጋት የሚባል ነገር ሁላ ይወጣለታል።
አቁም ይበቃሃል። ናም
ከዛ በኋላ ምንድነው የሚፈልገው? የሆነ ወደ አላህ ረህመት መግባት ነው። ወተቃ ሚነ ናር ይባላል።
ኢንሻአላህ ወንድም ዑመር፣ እስኪ የተቀረው የፕሮግራማችን ክፍል ካፍታ ቆይታ በኋላ ተመልሰን መጥተን እናየዋለን። ውድ ተመልካቾቻችን ብዙ ሳትርቁ ጠብቁን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان.
ብስሚላህ ራህማን ራሂም። ውድ ተመልካቾቻችን ተመልሰን መጥተናል። ወንድም ዑመር ሐቂቃ ካፍታ ቆይታ በፊት ስናየው የነበረው ነጥቦች አሉ። ሰይጣን እንዴት በረመዳን በመታሰሩ ምክንያት ሙስሊሞች የሚያገኙት እረፍት፣ ይሄ ደግሞ እንደ የጀሃነሙ የመዘጋቱ አይደለም። ይሄ practically በሰውነታቸው በስራቸው ሊያሰናክላቸው የነበሩትን እድሎችን ይዘጋሉ። በሰላም ውዱአቸውን፣ ሶላታቸውን፣ አዛናቸውን፣ ሰደቃቸውን ያበዛሉ ማለት ነው። ከዛ ቀጥለንም ረሱል ሰለላሁ ዐለይሂ ወሰለም መላእክት አለ እንደዚህ ብሎ የሚጠራ ብለው يا باغي الشر أقصر أو أدبر ብለው የተናገሩት ላይ ነበር እያየን የነበር ነው። እስከ ወደዛ እንቀጥል።
ያው እንዳነሳ ነው ርዕሳችንን ለማስታወስ ያህል ይሄ ረመዳን ውስጥ ለስኬት የሚያግዙ ነገሮች ላይ ነው እያወራን ያለነው። ስጋትን ማስወገድ ወይም ደግሞ ችግር የሚመስሉ ነገሮችን አለመኖራቸውን ማወቅ በራሱ ሰውየው ለስኬት ይነሳሳል። ለምን የሚያደናቅፈው ነገር አይኖርም። የሆነ ነገር ትልቅ ችግር አለ ሲባል አንዳንድ ሰው በባህሪው ካየ ገና ችግርን አይቶ መንገድን አይጀምርም። መንገድ ላይ የሆነ ነገር አለ ከተባለ እዛ ደርሼ እፈታለሁ ሳይሆን በቃ መንገድን በቃ አልጀምርም ብሎ የሚተዋል።
ጠቢዓቱል ኢንሳን ምንድነው ሐቂቃ አይተህ ከሆነ የሆነ ነገር አምጥተህ ለአንድ ሰው አዲስ ነገር ብታማክረው እንደዚህ እንደዚህ የሚባል የዱንያ ራሱ ንግድ አለና እንጀምረው ብትለው የሚያስፈልገው ምን ምን እንደሆነ ይጠይቅሃል። እንደገና ደግሞ risk ኦች ራሱ ይጠይቅሃል። በመሃል ሙሉ በሙሉ ልንከስርበት የምንችል condition ምን ምንድነው፣ በመሃልስ ላይሳካልን የሚችል ምንድነው፣ እንዴ ይሄ ሁሉ ይጠይቃልና ጠቢዓቱል ኢንሳን ነው። እና ይሄ ነገር ተነስቶልሃል ሲባል እንዳልከው መነሳሳት ውስጡ በጣም ይነሳሳል ወይም ደግሞ ለመስራት ይጓጓል።
ሰሂህ። እና ይሄ ويا باغي الشر أقصر أو أدبر የሚለው ይሄን ነገር ያስወግዳል። በቃ ይሄ የሚባለው እንግዲህ ከሆነ ቦታ ነው የሚባለው፣ አላህ ነው የሚለው፣ ነብዩ ሰለላሁ ዐለይሂ ወሰለም ብቻ ይባላል ነው ያሉት። ይባላል ከተባለ የሚለው አካል ከባድ ነው ማለት ነው። አላህ ወይም መላእክቶቹን አዞ እያስፈራራበት ነው፣ ወይም ደግሞ በሆነ መንገድ ብቻ ይሄ ሸር መጥፎን ነገር ወንጀልን የሚያስፋፋ ምናምን ነገር በጣም አደጋ አለው። ምንድነው ይሄ እስልምና ላይ ካየህ እያንዳንዱ ቦታ ትልቅ ቦታ የተሰጠው ቦታ ላይ ለምሳሌ ሐረም መውሰድ እንችላለን። ሐረሙ ሰላት መስገድ ያኒ በካዕባ አካባቢ ወይም በዛ ዙሪያ 100,000 ሰላት ሌላ ቦታ ከሚሰገደው ይበልጣል ብለዋል። ሁለቱ መስጊዶች ሲቀሩ የነሱ ትንሽ ደረጃ ወደዛ ይጠጋል። እዛ ቦታ ላይ ወንጀል መስራትስ አይ ወንጀሉም ያን ያህል ይከብዳል። በረመዳን የሚሰራ ኸይር ስራ መልካምነቱ ከፍተኛ እንደሆነ ሁላ ሱናው በፈርድ ፈርዱ በሰባ እንደተባለ ሁላ የሚሰራ ወንጀልም እንደሌላው ጊዜ እንደሚሰራ አይደለም።
ሐታ ዒባዳ ራሱ የማይፈቀዱ ዒባዳዎች አንዳንዴ አላህ Subhanahu Wa Ta'ala ከዚህ ጋር እያይዤ የማስታውስ ዒድ ቀን ለምሳሌ መጾም በጣም ሐራም ነው፣ ከከባድ። አሁን ዒድ ቀን ተመልከት፣ አላህ Subhanahu Wa Ta'ala የለየበት የሆነ የዒባዳ ምን አለ? أكل شرب أكل طعام وشرب يوم أكل ስለሆነ የሚበላበት የሚጠጣበት ሰው ዘና የሚልበት እርስ በርሱ የሚዘያየርበት ቀን ስለሆነች ሐታ በሌላ ጊዜ በጣም የተወዳጅ ዒባዳ የሚባል ጾም ነው።
وشرب
በዛ ቀን መጾም ግን ሐታ ከከባድ ወንጀሎች ነው ይላሉ። አንዳንድ አሰር ምን ይላል? ሐታ ቂያማ ቀን አላህ Subhanahu Wa Ta'ala በዒድ ቀን ወይም ደግሞ በእነዚህ ሁለት ዒዶች ቀን አላህን መወንጀል አላህ ያልፈቀደው ነገር በሌላ ወይም ደግሞ በዒድ ቀን በቃ አይፈቀድም የተባለውን ነገር መተግበር ይላሉ። ቂያማ ቀን አላህ Subhanahu Wa Ta'ala እዛ ዓረሳቱል ቂያማ የሚባለው እዛ ቆሞ አላህን እንደመወንጀል ነው። አላህን እያየ የዚህን ያህል አክብደውታልና እንዳልከው በቦታም በጊዜም አንድ ነገር መስራቱ ኸይር ስራ መስራቱ በጣም እጥፍ ድርብ ሲሆን አጅሩ ወንጀል መስራት ወይም ያልተፈቀደ ስራ መስራቱ በጣም ይጨምራል እንዳልከው።
አዎ፣ እና ይሄን ነገር በጣም የዛቻ ነገር ነው። يا باغي الشر أقصر أو أدبر የሚለው እና ይሄ ነገር ሁላ ይባላል ሲባል ያኒ ሰውየው ከዚህ ነገር የመሸሽ እና ይሄን ነገር ከሌለ ሲል ባለፈው ያነሳነው ነገር አለ። የጀነት በሮች ይከፈታሉ፣ የሰማይ በሮች ይከፈታሉ፣ للصائم دعوة እኚህ ነገሮች ምን ያደርጋሉ? ሰውየውን ወደ መልካም ስራ ይገፋፉታል ማለት እና وتقع من النار የሚባለው ላይ ትንሽ ለማለት ያህል ያው ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደነገሩን ولله في كل ليلة من ليالي رمضان عتقاء من النار ብለዋል። أو كما قال صلى الله عليه وسلم በእያንዳንዱ ሌሊት ላይ አላህ Subhanahu Wa Ta'ala ከእሳት ነፃ የሚላቸው ስራቸው እንግዲህ የእሳት የሚያስብል ነው። እንግዲህ ተመልከት፣ በጣም ከባድ እና ትልቅ ደረጃ ነው። እና ይሄ ነገርን ማወቅ ወይም አንድ ሰው መስማቱ ምንድነው ስሜቱ ላይ የሚፈጥረው ነገር ከእሳት ነፃ ከሚባሉት የትኛው ውስጥ ነኝ? የመጀመሪያው ሌሊት፣ ሁለተኛው ሌሊት እድሉ እስከ 30 አለ። ተመልከት፣ እድሉ ደግሞ ይሄ የአላህ ረህመት ፈድሉ ይሄን ያህል ቁጥር ተብሎ በቃ እነኚህ ቁጥር ያለፈ አይገባም አይደለም። ላ የአላህ ረህመት ላይ ገደብ የለውም። ሰው ሁሉ ነገር ማህዱድ ስለሆነ ካየ chance ሁሉ የሰው chance ገደብ አለው። ወይ በቁጥር ይገድበዋል ወይ በመጠን ይገድበዋል። በቁጥር መገደብ ግድ ነው። የሆነ ነገር ይሰጣል ከተባለ ለእንደዚህ አይነት ሰዎች ነው የሚባለው፣ ለነኛ ያህል ሰዎች ወይም ይችን ያህል ብቻ። አየው የአላህ ከሆነ ግን እንደው ቁርአን ላይ አንድ የሰው ልጅን ይገልጽበታል። قل لو أنتم تملكون خزائن رحمة ربي لأمسكتم خشية الإنفاق ይላል። እና ድህነትን or መያዝን ፈርታችሁ ያልቅብኛል ብላችሁ አላህ እንደው ሰማዋትን ካዝና እንኳን ቢኖራችሁ ነው የሚለው።
የአላህን ያህል
ተመልከት፣ የሰው ልጅ ማለት ነው እንደው የአላህ ሰማይን ካዝና ማለት ነው። ያኔ አላህ ትልቅ ሀብት እንትን ያለው አላህ ولله ما في السماوات وما في الأرض ከዛም በላይ ነው የአላህ። ላኪን ይሄ እንኳን ቢኖራችሁ ይላል አላህ። የሰው ልጅ ይሄ ነው وكان الإنسان قتورا የሰው ልጅ ይሄን ስግብግብ የሚያዝ ወደ ነገ ምን ይገጥመኛል ስጋት አለበት ሁሌም። ለምን አላህ ሲፈጥረው ወኹሊቀ
በተፈጥሮ የሆነ ሳለ ሸይጣን ደግሞ ተጨመረበት። ሐታ ሰደቃ ሲያወጣ እኮ ምን ይለዋል አሉ ረሱል ሰለላሁ ዐለይሂ ወሰለም በሌላ ዘገባቸው፣ አንድ ሰው ለጂሃድ ሲወጣም ሰደቃ ሲያወጣ ምን ሲል ሰደቃም ሲያወጣ አንተ በድህነት ልትቆራመድ ነው እንዴ? ምን ነካ? ጂሃድም ሊወጣ ሲል ከሞትክ በኋላ ቤትህ ይወረሳል፣ ገንዘብ ይወረሳል፣ ልጆቹ ይበታተናሉ፣ ሚስትህም ሌላ ሰው ያገባታል ምናምን እያለ ፍርሃት ነው የሚለቅበት። ልክ ዙሉማት
والشيطان يعدكم الفقر ይላል እኮ ቁርአን ላይ።
ሱብሃንአላህ።
ሸይጣን በድህነት ያስፈራራችኋል እኮ ነው የሚለው። والله يعدكم مغفرة منه وفضلا አላህ ግን እዝነቱን ረህመቱን ያኒ ማርታውንና የሱን ፈድል ችሮታውን ቃል ይገባላቸዋል።
ወፈድለን።
አየህ፣ እና ይሄ ነገር አለ። ይሄ በራሱ ምን ይፈጥርለታል? ከዚህ እንትን ያለ። ሌላው በሶስተኛ ደረጃ የምናየው ግን ወደ መልካም ስራ ወደ ዒባዳ በጣም አርጎ ሐት ያደርጋል። ያኒ ለመልካም ስራ በጣም ያነሳሳል። የረመዳን ላይ ያሉ ነገሮች ወይም ደግሞ ለስኬት አንድ ሰው ለስኬት የሚያበቁትን ነገሮች ከዚህ የሚይዝበት መንገድ አለ። የስኬት በሮችን ወይም ለስኬት የሚጀምርበት ስራዎችን በቀላሉ መጀመር እንደሚችል የሚያሳይበት ነገር አለ። እስቲ እዚህ ጋር ለመልካም ስራ ማነሳሳቱ ከምን ከምን ሁኔታ ሊያዝ ይችላል?
ብስሚላህ الرحمن الرحيم። ሐቂቃ እስልምና ወይም አላህ Subhanahu Wa Ta'ala ረቡና ዐዘ ወጀል አይታ ከሆነ መጀመሪያ ወሰውሙ ሊ ፈአና አጅዚ ቢሂ ሲል የሌላው ዒባዳ ተናገረ። በዚህ ይባዛል፣ በዚህ ይባዛል በ10 ከዛም እስከ 700 አለና እዚህ ላይ ሲመጣ ግን ጾም ላይ ሲመጣ ግን ወይም ደግሞ የረመዳን ጉዳይ በዋናነት ስናየው በጣም ለስራ የሚያባዛው አይተው ከሆነ ዝም ብለን normal እንኳን እናውራ ከተባለ በዱንያ ዙሪያ ይሄ ነገር ይሄን ያህል እየተተረፈ ሰው እያተረፈበት ነው ሲባል አንድ ሰው ከዛ በፊት ከሚያውቀው ትርፍ በጣም እጥፍ ድርብ ሲሆንበት ያለውን ገንዘብ አፍሶ ያን ቢዝነስ ይጀምራል። ሐታ ይሄ እንደዚህ የሚባል ስራ እኮ ተጀምረዋል፣ በቀን እስከዚህ ሺህ ወይም እስከዚህ ሚሊዮን ብር ታገኝበታለህ ሲባል በሌላ በጣም ገንዘቡ እንዳለ ሽጦም ተበድሮ ምን ብሎ ወደዛ ገንዘቡ ያፈሳል። አላህ Subhanahu Wa Ta'ala መጀመሪያ የነዚህ ሰዎች ዒባዳ የሚተሳሰበው አላህ ብቻ እንደሆነ እንደገና ደግሞ ሐታ በጣም በጣም maximum አሁን ቁጥር መጨረሻ የለውም። ሐቂቃ ቁጥር 1 2 3 ብለህ አይደል? ግን በቁጥር እንኳን በጣም ብዙ ቁጥር አይደለም ጠቅሶ አላህ Subhanahu Wa Ta'ala ያን ውስጣችን እንትን የቀሰቀሰው መላእክቶች የማያውቁት እናንተ የማታውቁት በቁርአን በሐዲስም ይሄን ያህል ቁጥር ነው ያልተባለ ዝም ብሎ በራሴ ነው የምመነዳቸው ብሎ የዒባዳዎች normal ለምታውቁት ዒባዳ አለ። ለምሳሌ በረመዳን ውስጥ ለሱናው ምን ይሆናል አለ እንደ ፈርድ፣ ፈርድ ደግሞ እንደ 70 ፈርድ ይያዛል። ረሱል ሰለላሁ ዐለይሂ ወሰለም من أدركه رمضان وهو في مكة ثم وقام ما كتب الله له كتب الله له بها كصيام 100,000 رمضان ይላሉ። አንድ ሰው አጋጣሚ ወደ መካ ሄዶ የመካ ተወላጅ ሆኖ ሳይሆን መካ ሄዶ ግን እዛ ያለ ረመዳን ደርሶበት ረመዳንን የጾመ የቻለውን ያህል ደግሞ ሶላት የቆመ ተራዊህ ምናምን የሰገደ አላህ Subhanahu Wa Ta'ala 100,000 ረመዳን እንዳሳለፈ ወይም ደግሞ እንደተሰገደ ያስብለታል። እንደ ጾም
ሰላቱ በ100,000 እንደሚባዛ ሁላ
ናም አይደንቅም። ሶላት ደግሞ ከጾም ይበልጣል ብለናል። ደረጃው ማለት በእስልምና ለሶላት ራሱ እንደዛ ይባዛል ከተባለ ለጾም ራሱ እንደዛ አላህ Subhanahu Wa Ta'ala ያባዛለታል አሉ። ይሄ ማለት 100,000 ረመዳን ማለት በሌላ አባባል 100,000 ዓመት እንደኖረው ሰው። አሁን ረመዳን ሲባል አንድ ስለሆነች ብዙ አይመስለንም። ሐቂቃ
ለይለቱል ቀድር ከተወፈቀ ደግሞ ያው በ100,000ውን በሌላ በአንድ ሲባዛ ነው።
እና አላህ Subhanahu Wa Ta'ala እንደዚህ ሲለን ሐቂቃ በጣም ይሄ ብዙ ማተርፍበት ትንሽ ለፍቼ ብዙ ማተርፍበት ነው ብሎ እንዲያስብ አሁን ትልቁ አሁን ሙስሊሙ ላይ መግባት ያለበት ተብሎ የሚታሰበው ሙሳበቃ ነው። ዲን ልክ አብዱላህ ኢብኑ ዑመር እንደሚለው በቃ ጀነት መግባት ብቻ አይደለም ሙሳበቃ ነው። ስንት ደረጃ ነው ያለው ጀነት ውስጥ እና ሱብሃንአላህ በ100,000 ባንዴ የሚታሰብልህ condition ከተገኘ እንደምን ብለህ አንዴ መስራት ነው።
እዚህ ጋር ኢብኑል ቀይም የሚሉት ንግግር በጣም ይገርመኛል። አሁን ሙሳበቃ ባልከው ላይ ማለት ነው። ሁሌም የሙእሚን ሐሳብ ይላሉ ጀነት የመግባት ብቻ አይደለም። አሁን አንዳንድ ሰው ካየ ያኒ ፋህም ዲናችንም ፋህም ብዙም ካለመረዳት ይሁን እንደው እንደምንም ብሎ ጀነት ያስገባኝ አይነት ልመናውንም ምንም ላይ ብዙ ሁኔታ ላይ ላላላላ አላህ Subhanahu Wa Ta'ala ሲጀምር አስለን የሰው ልጅን ሲያከብረው ትልቅ ትልቅ ነገር እንዲጠይቅ ይፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ሰአልቱሙላህ አልጀና ፈሰሉሁ አልፊርደውስ ፈኢነሁ አለ አልጀና እያሉ ያሉታል እና إن الله يحب ما على يمر ويكره سفسافه ያሉታል። እና ምንድነው ኢብኑል ቀይም የሚሉት ነገር የሙእሚን ጭንቀቱ አሉ ሁሌም ይሄ መጥፎን ነገር የመተው መልካም ስራ የመስራት አይደለም ይላሉ። ይሄማ ገና ሙእሚን ሲሆን ያገኘው ነው አሉ። ነገር ግን ምንድነው ሰዎች በጣም አርቀው የሚያስቡት ወይም ነው ከባድ የሚሉት ነገር እንዴት አመለጠኝ። ለምሳሌ ሰላት የመስገድ ጉዳይ አይደለም የሙእሚን ይላሉ።
ሰላት የመስገድ ሳይሆን እንደገና ጀማዓም የመስገድ አይደለም ይላሉ። እንደ ደረጃው ጀማዓም የመስገድ ብቻ ሳይሆን አፍደለል ወቅት ላይ ሰገድኩ ወይስ አልሰገድኩም ነው ይላል። ምንድነው ሐዲስ ላይ የሚለው አለ አይደል? የመጀመሪያው ሰዓት ሪድዋኑላህ እያሉ በሶስት የመጀመሪያው ወቅት ላይ ሪድዋኑላህ ነው ያለው፣ የአላህ ውዴታ የሚገኝበት ነው ወቅቱ ማለት ነው።
መላእክቶች መጀመሪያ ወስደው የሚቀበል
ሶስት ወቅት አለ። ሁለተኛው እንዲህ ነው፣ ሶስተኛው የመጀመሪያውን በማጣቱ ነው እንጂ ሙእሚን በጣም የሚከፋው አሉ ሰላት ባለመስገድ or ሰላትን ወቅት በማሳለፍ እዚህ ውስጥ ውድድር ውስጥ አይደለም።
ሰሃቦች ይባላል። በጣም ያስቃል። በአሁን ጊዜ ሰው ቢሞትበት ነው፣ ሰው ልጅ ቢሞትበት ወይም ደግሞ ወንድሙ ቢሞትበት ነው አላህ ታዕዚያ የሚባለው። ታዕዚያ የምናውቃት ታዕዚያ ብለሃል ምናምን እንላለን። በሰሃቦች ጊዜ ግን አንድ ሰላተል ጀማዓ ካመለጠው በኃይለኛ ነበር ታዕዚያ የሚደረግለት ለሰውየው። በቃ በራፍ ላይ ሲወጡ ሲገቡ ሲያገኙት ዛሬ ጀማዓ እንዴት አመለጠ ምናምን፣ እንግዲህ አላህ እስኪ አንዳንዴ የኛና የነሱ ልዩነት ሲጀምር فهما للدين ነው። በቃ ዲኑ ላይ فهم ያደረግንበት አቅጣጫ ነው። ገብቶሃል? አሁን የማወቅ ያለማወቅ አይደለም፣ فهم understanding of Islam ነው በቃ ትልቁ ችግር።
እሺ ናም ወንድም አብዱል ጀሊል እንዳልከው ይሄ ለረመዳን ወይም ደግሞ ይሄ መልካም ስራ ላይ የማነሳሳቱ ሂደት በጣም በከፍተኛ ሁኔታ ነው። ሰሃቦቹ ራሱ የሚወዳደሩበት ነገር ይሄ መልካም ስራ በመስራትና ባለመስራት ላይ ሳይሆን በጥቅሉ ስናየው መልካም ስራውን በተሻለ መስራት ላይ ነው ውድድሩ። እና ረመዳን ያኒ ከሚያነሳሳባቸው ነገሮች ይሄ ነው። ጾም ላይ ራሱ الصوم لي وأنا أجزي به የሚለው ቅድም ያነሳኸው ላይ ሐቂቃ በጣም ብዙ ነገር ነው ያለው። አላህ Subhanahu Wa Ta'ala ሌሎችም መልካም ስራዎች በአጅር 10፣ 70፣ 700 ከዛም በላይ ብሎ አስቀምጦ ነገር ግን ጾም ላይ እኔ ነኝ ሲል የሱን ትልቅነት ማሳያ ነው። ምናልባት አንድ ቁርአን አያ ላይ አንድ ትልቅ ሼኽ የተናገሩት ነገር ይገርመኛል። ወሪድዋኑ እንትን ወካነ ፈድሉላህ ዐለይከ ዐዚማ የሚለው ላይ አላህ ዐዚማ ካለህ የሱ ትልቅነትን ስታስበው የዐዚማ የሚለው ነገር መረዳት አትችልም ይላል። ለምን እሱ ነው ትልቅ ያለው። ህፃን ልጅ ትልቅ ሲል እኮ የሆነ ትንሽ ነገር ነው። ትልቅ ሰው ትልቅ ሲል በሰውኛ ትልቅ የሚባለው አላህ ትልቅ ካለስ እሱ ትልቅ ሆኖ ትልቅ ያለውን ይላሉ። ኢንሻአላህ ከሰዓት አንፃር እዚህ ላይ እናቆማለን። ወደ ተመልካቾቻችን በሚቀጥለው በሌላ ርዕስ እስክንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።